ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የእሙ ዛኪር ቲዩብ ተከታታዮች ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት ያለ ሰላምና እዝነት አይለያችሁ፣ ሁላችሁንም አላህ ይጠብቃችሁ እያልኩኝ ዛሬ በአዲስ ቪዲዮ ነው የመጣሁላችሁ ማለት ነው። ዛሬ እስኪ ልጋብዛችሁ ብዬ ነው፣ በመንገድ ላይ ያየሁትን ልጋብዛችሁ ብዬ ነው። እና ዛሬ ከአቡዳቢ ወደ ዱባይ ስንሄድ ያለውን መንገድ አሳያችኋለሁ ማለት ነው። እስከ መጨረሻው ተከታተሉ፣ አብራችሁኝ ሁኑ። እስከዛው like፣ share፣ subscribe እያደረጋችሁ ተቀላቀሉን። እና ውዶችዬ ፈታ በሉ ፈታ በሉ። እኔ ከመኪና ላይ ማለት ነው፣ መኪና ላይ ስወጣ ቢሆንልኝ ብዬ የማስበው ነገር ማለት ነው፣ እና ለወደ ሀገሬ ቢሆንልኝ ይላሉ ሁሌ ማለት ነው። ሁሌ እንደዛ ነው የምለው። በሰመመን እየሄድኩ ነው የምሄደው ማለት ነው። ግን ኢንሻአላህ አንድ ቀን ያው ይሄ ይሆናል እያልኩ ማለት ነው። ግን የሆነ ሁሌ ሁሌ ስወጣ እኔ ደግሞ ያው በአጋጣሚ ብዙ ጊዜ ወደ ውጭ መውጣት ያው የስራዬም ሁኔታ እንትን ይላል ማለት ነው። ሰዎች ሁል ጊዜ ስለሚወጡ እንደዚህ በሳምንት ምናምን በቃ ከአቡዳቢ ወደ ዱባይ እንመላለሳለን። የዛኔ ውስጤ እንትን ይላል፣ ምን አለበት ስደት በቃሽ ብሎኝ ወደ ሀገሬ ቢወስደኝ እያልኩ ማለት ነው። ከዛ የሆነ በቃ በሀሳብ የምሄደው ነገር ብቻዬን ይገርመኛል ማለት ነው። ዝም ብዬ ቁጭ ብዬ መኪና ውስጥ በቃ ብዙ ሀሳቦች እያሰብኩ ነው የምሄደው። ወይ እኮ ወደ ሀገሬ እየሄድኩ ቢሆን ኖሮ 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 እያልኩ ማለት ነው። ያው እርግጠኛ ነኝ ግን አብዛኞቻችሁ ያው እንደዛ የምታስቡ ትኖራላችሁ። እና እስኪ ተጋበዙልኝ። እንዴ ይሄም ኢማራት ውስጥም እንደዚህ ያለ እንደምትሉ አጠፉም እኮ፣ ያው ዱባይ ሲባል በፎቅ ስለምትታወቅ ማለት ነው። እና ብዙ እንትኖች አሉ፣ እንደዚህ ብዙ ባዶ ቦታዎች አሉ። እኔ ራሱ ከመጣሁ ኧረ ግን ብዙ እንደዚህ ብዙ ቦታ ነበር። አሁን ቤት እየተሰራበት ማሻላ አዳዲስ ሰፈሮች ብዙ አሉ። አሁን እኔ ራሱ ከመጣሁ ማለት ነው። ይሄ ራሱ አዳዲስ ሰፈር ነው። ይሄ ብዙ ቦታዎች እየተሰራባቸው ማለት ነው። እናቴ ፍጥነት ደግሞ እያልኩኝ ኧረ ሹፌር ተው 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 ተው፣ ረጋ ረጋ እያልክ ንዳ። ሜዳው ሲያመችህ ቀስ እያልክ ምን አለ ብንነዳ፣ አቸኩል ትደርሳለህ የሚለውን አልሰማም ማለት ነው። የሹፌር በቃ እያሯሯጥን ነው። ተው ረጋ በል ረጋ በል ወንድም አለም ተው። ሰማኝ እንዴ ቀስ አረገ። ሰማኝ መሰል ቀስ እያረገ ነው ማለት ነው። ይኸው እና ይሄ አሁን አዲስ ሰፈር እየደረደሩ ምናምን፣ አስፓልቱ ግን እንዴት አባቱ እንደሚያምር! ይሄ መኪና ወይኔ እንዴት እንደሚያስፈራራኝ፣ እንትን ነዳጅ የሚጭነው ማለት ነው። በጣም ነው የምፈራው። የሆነ ጊዜ ኢትዮጵያ ላይ እንዳለው እንትን የሆነ አደጋ ደርሶ አይቼ በቃ ሁሌ ሳየው ሁሌ ባየሁት ቁጥር ውስጤ ይረበሻል። በዛ አካባቢ ባንሄድ ራሱ ላለው ውስጤ ማለት ነው። በጣም ነው የሚፈራው። ይህ ጋዝ የሚጭኑት መኪናዎች ማለት ነው ባለሮቶ። ይሄ ትልቅየው ቴሌቪዥን ደግሞ ምን እያደረገ ነው እዚህ ቁጭ ብሎ?
ይሄ ግን ማለት ከአቡዳቢ ወደ ዱባይ የሚኬድበት ዋናው መንገድ አይደለም እንጂ ዋናው መንገድ ቢሆን በጣም ያምር ነበር። ይሄ የሆነ ያኛው ዋናው መንገድ crowd፣ ብዙ ጊዜ crowd ስለሚሆንባቸው በዛ አይመርጡም። እንትን location እየመረጡ ነው የሚሄዱት እያዩ ማለት ነው። በየትኛው ባዶ ነው፣ ባዶ ባዶ ቦታ እየመረጡ ነው የሚሄዱት። ለዛ ነው እንጂ አሁን ይሄ የሀገራችንን ቦታ እኮ ነው የሚመስለው አይደል? አሁን ይሄ ዱባይ ነው ብል የሚያምን አለ? ዱባይ መቼም በፎቅ ነው የምትታወቀው። ግን እኔ ደስ የሚለኝ ማለት ነው በየሁሉም ቦታ አረንጓዴ አለ፣ ዛፎች አሉ። በቃ በጣም ነው ደስ የሚለው እዚህ በረሃ ሀገር። ዋናው ነገር እንክብካቤ ነው። ይሄ ደግሞ እንትን ነው እኮ፣ የባለፈው አመት ውሃ ምናምን ጎርፎ መጥቷል ነበር። ይህንን አሁን አስፋልቱ ላይ የዛኔ ውሃ ይሄ ደለሉ ምናምን ተኝቶ ስለነበር ለዛ መከላከያ ነው ይሄን ያደረጉት ማለት ነው። ይሄ ጥቁሩ ሼራ የሀገራችን ያንን ደልድለውበት እርከን ሰርተው ነው። እርከን ነው የሚባለው። እርከን በሉት፣ ያው እርከን ነው የሰሩት። ጥንቃቄ ላይ ነን እያሉ ነው አሁን ክረምት ስለመጣ ማለት ነው። ጥንቃቄ ላይ ነን። ያው እንደ ልክ አስፋልት ዳር ዳር እንደዚህ አድርገዋል። ቱቦዎች ምናምን ቀብረዋል ማለት ነው። ያው ጥንቃቄ ላይ ናቸው። ለብቻው ያምናውን ሰር እንዳያመጣብን ብስሚላ እንዴት እንዳጨናነቀ ነው። በጣም ነው የሚያጨናንቀው ንፋሱ፣ ዝናቡ። አረንጓዴው ደስ ሲል ማለት ነው። ተምሩ፣ ዘንባባዎቹ በጣም ደስ ይላሉ በየመንገዱ ዳር ማለት ነው። አሁን ቅዝቃዜ ሲመጣ ራሱ በጣም ነው የሚያምረው ውጭ። ምንድን ነው የ666 የተጻፈበት መኪናው? ተው እንጂ አንተዬ፣ 666 አላለም። በዋናው መንገድ ብንሄድ ጥሩ ነበረ። ቡርጅ ከሊፋን አሳያችሁ ነበረ። ሌላ ጊዜ ስንሄድ አሳያችኋለሁ ማለት ነው። ዛሬ crowded ነው ብለው ነው በዛ ያልሄድነው። በዛ ስንሄድ እጋብዛችኋለሁ። ፈታ በሉ ቤተሰቦቼ፣ ውድ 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 ቤተሰቦቼ። በነገራችን ላይ በጣም ነው የማመሰግነው ማለት ነው። በጣም በጣም ነው የማመሰግናችሁ። ይህ ከአስፋልት ዳር ያለው በጣም ነው ደስ የሚለው እኮ ዛፎቹ ምናምን። አሁን እዚህ ጋር ብዙ ልጆች እነዚህ እንትን ምንድን ነው የሚባሉት ወንዶቹ ምናምን እንደዚህ እዚህ ጋር ቁጭ ብለው ሲያዩ መናፈሻ እንደ መናፈሻ የሆነ ደስ ይላቸዋል። ሙቀት ሰዓት ላይ ማለት ነው። ስንሄድ በዚህ ጋር ቁጭ ቁጭ ብለው አያቸዋለሁ። እነዚህ ህንዶቹ፣ ፓኪስታኖቹ ምናምን። በቃ በየሁሉም ቦታ እንደዚህ ዛፉ ደስ ይላል። አረንጓዴ ሆኖ ነው የምታየው። ዝናብ ባይኖርም ያው እነሱ ብዙ ውሃ ስላላቸው በውሃ መንገዱን ሁላ አሳምረውታል ማለት ነው። በአረንጓዴ ደስ ይላል። በረሃ አይመስልም እኮ። እኔ ግን ከዚህ ሀገር የገረመኝ ማለት ነው ትራፊክ የሚባል ነገር፣ በየመንገዱ ትራፊክ የሚባል ነገር የለም። በቃ ሁሉም ህጉን ያውቃል።
ለመት ብሎ ነው እናቴ የሚሰራው። እንደኛ ሀገር ትራፊክ አየኝ አላየኝ የለም። ካሜራ ሁሉ በየሁሉም መስመር ካሜራ አለ። በቃ ቅጣት የሆነ ጥፋት እንኳን ካጠፋችሁ ስልካችሁ ላይ ነው ቶሎ በኢሜይል ይደርስላችኋል። ቅጣታችሁን በዛው ካላረጋችሁ በቃ የሆነ ጥፋት ካሜራው አይቷችሁ ጥፋት ካጠፋችሁ በስልካችሁ ይደርሳል። ስንት ብር እንደሆነ ምናምን በቃ እዛው ይደርሳል። በስልክ በእንትን በ account ያስገባሉ። አለቀ። ጭቅጭቅ የለም እናቴ። ይሄ ስራቸው በጣም ደስ ይላል። እንደኛ ሀገር ትራፊክ አየኝ አላየኝ ምናምን የለም። ያው እዚህ ሀገር ትራፊኮቹ ቢሮአቸው ቁጭ ብለው ነው ስራቸውን የሚሰሩት። ያው ይከታተላሉ ማለት ነው። በካሜራ ነው የሚከታተሉት እንጂ አስፋልት ዳር ጠብቆ ምናምን የለም። እኔ አንድ ቀን ትራፊክ አይቼ አላውቅም። አንድ ቀን ማለት ነው። አንድ ቀን። አሁን ወደ ከተማው ከአቡዳቢ በቃ ርቀናል ርቀናል ርቀናል። ወደ ዱባይ እየቀረብን ነው። በዋናው መንገድ እንሄዳለን ብዬ ነበረ። ቡርጅ ከሊፋን አሳያችኋለሁ ብዬ ያው አልሆነም። ሌላ ጊዜ ጋብዛችኋለሁ። እሺ ውዶችዬ። አሁን ከአስፓልቱ ዳር ያለው አረንጓዴ ነገር ምናምን በጣም ነው ደስ የሚለው ሳሮቹ። እነዚህ እንትኖች ደግሞ ማለት ነው ህንጻዎቹ የኢትዮጵያ ላይ ምንድነው የንግድ ባንክ የገነባውን ህንጻ የሚመስለው ማለት ነው። ይሄ ወይ የዱባይ ፎቅማ ቢስሚላ ለካሜራ ራሱ የማይገባ ህንጻ አለ። የምር አረዛዘሙ ማለት ነው ርዝመቱ። አስፓልቱ ደግሞ ስፋቱ በጎን አምስት መኪና ምናምን እኮ ነው የሚያሳልፈው ስፋቱ ማለት ነው። እንደዚህ ወደዛ የሚሄደው ለብቻው ነው፣ የሚመለሰው ደግሞ ለብቻው ነው ማለት ነው። አስፋልቱ እንደዚህ ጎን ለጎን አይደለም የሚሄዱትኝ። እነዚህ ተምር ናቸው። ተምሮቹ በየአስፋልቱ ዳር ተምር አለ። አሁን ሲደርስ እንደው እንዴት እንዳባቱ እንደሚያምር።
ሀገራችንም ያው ወደ አረንጓዴው እየሄደች ነው። እኛ ሄደንም ባናያትም ያው እያየን ነው። ኢንሻአላህ ሀገራችንን ሰላም ያደርግልን። እኛንም አላህ በሰላም ለሀገራችን ያብቃን። በሀገራችን ላይ ርዝቃችንን ይክፈትልን። ኧረ ስደት በቃችሁ ይበለን። የምር ስደት በጣም ከባድ ነው። በጣም እድሜያችንን ሁላ ይጨርሳል። ጉልበታችንን እድሜያችንን ጨረሰው። አላህ በሀገራችን ላይ ርዝቃችንን ይክፈትልን፣ ሀገራችንን ሰላም ያደርግልን። ሀገር ሰላም ስትሆን ነው ሁሉም ነገር የሚያምረው። በሀገር ላይ መኖር በጣም መታደል ነው የምር። ኢትዮጵያ ላይ ያሉት ምንም ላይመስላቸው ይችላል፣ ግን ስደት ላይ ያለው በአብዛኛው በሀገሩ መኖር ይፈልጋል። ብዙ ነገራቶች አልመቻቹ እያሉ ነው እንጂ በሀገሩ መኖር በጣም ነው የሚናፍቀው ሁሉም ማለት ነው። እና ሀገራችንን ሰላም ያደርግልን፣ ለሀገራችን ያብቃን በሰላም። እና አሁን ይሄ ወደ ከተማ ወደ ዱባይ፣ በቃ ዱባይ already ደርሷል። ወደ ዱባይ ደርሷል። እየደረስን ነው። በዋናው መንገድ ቢሄዱ አሪፍ ነበረ። ዛሬ ቀኑ ጁምአ ስለሆነ ጁምአ፣ ኸሚስ ምናምን እንደዚህ በጣም crowded ይሆናል የዋናው መንገድ ማለት ነው። ሁሉም ሰው እንትን ስለሚሄድ ማለት ነው። እንደዚህ በ weekend ሰዓት በቃ crowded ነው የሚሆነው ቦታው። በዚህ በዋናው መንገድ ስላልሆነ ነው እንጂ መኪናዎቹ በጣም ነው ብዙ የሚሆነው ማለት ነው። Crowded ይሆናል። ለዛ ነው እንደዚህ ዳርዳሩን እያሉ የሚሄዱት ማለት ነው። Location እየፈለጉ ትዕግስት የላቸውም እነሱ። በነገራችን ላይ እንደዚህ crowded ሲሆን በጣም ነው የሚናደዱት። እንደዚህ እየጠበቁ ምናምን መሄድ አይፈልጉም። ቴክኖሎጂ ሁሉ ነገር እንትን ስለሚላቸው ፈልገው ነው የሚሄዱት ባዶ ቦታውን ማለት ነው። እና ውዶችዬ እዚህ ከደረስን ይበቃችኋል። በጣም ነው የማመሰግነው አብራችሁኝ ስለነበራችሁ በጣም በጣም ነው የማመሰግናችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ስለምታበረታቱኝ በጣም አመሰግናለሁ ውዶችዬ። ሁላችሁንም አላህ ይጠብቃችሁ። ከሀገር ውጭም ያላችሁ በሰላም ለሀገራችሁ ያብቃችሁ። ሀሳባችሁን ሁሉ ያሳካላችሁ፣ የልባችሁን መሻት ሁሉ ይሙላላችሁ እያልኩኝ እስካሁን ድረስ ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ ውዶችዬ። ኑሩልኝ፣ ክፉ አይንካችሁ እና like like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Already አሁን ዱባይ ደርሰናል ማለት ነው እና ውዶችዬ ሰላም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። በጣም ነው የማመሰግነው። እሺ ቻው፣ ደህና ሁኑልኝ።